እኛ እኮ ድሮም ብለን ነበረ፣ ይሄ ነገር መጨረሻው ዝም ብላችሁ ብቻ ጠብቁ፣ አመጣጡን አነሳሱን ዝም ብላችሁ ጠብቁ ብለን ነበረ እና እንዳልነውም የፈሩት ይደርሳል፣ የጠሉት ይወርሳል ይላል የሀገራችን ሰው ሲተረትር ማለት ነው ተረቱን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ተተረፈ ይበልልኝ። እንኳን ወደ እንስራ ሚዲያ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። እንደተለመደው ሀሳብ አስተያየታችሁ ለምትሰጡኝ ለምታበረታቱኝ እጅግ እጅግ በጣም ከልብ አመሰግናለሁ። ያው እንደምታውቁት ቻናሌ ቅጣት ላይ ነው ማለት ነው። ስለዚህ አበረታቱኝ፣ share አድርጉልኝ፣ like አድርጉልኝ። ያው ቻናሌ ቀዝቅዟል ማለት ነው። Strike አለብኝ፣ reused አለብኝ። ያው please ቻናሌን ምንድነው ይሄ እይታ እንዲኖርልኝ like አድርጉኝ፣ share አድርጉልኝ እላችኋለሁ ማለት ነው። ከሁሉም like አድርጉኝ፣ አይታችሁ አትለፉ ማለት ነው። እንግዲህ እንዳያችሁ ዛሬ አብሬሽና ፍቅር community ላይ ለቀዋል ማለት ነው። ቪዲዮውን ማታ በጉጉት ትጠብቃላችሁ፣ እንጠብቃለን ማለት ነው። አንድ ነገር የታዘብኩት ነገር ቢኖር ያው ተመልካች ምናል ተጽዕኖ እንዳለው ከዚህ በፊትም ተናግሬያለሁ። እናንተ ናችሁ ወደ ቀድሞ ፍቅር፣ ወደ ቀድሞ ፍቅር ይመለስ፣ ወደ ቀድሞ ፍቅር ይመለሱ እያላችሁ በ shopping እያቀነባበራችሁ የአብርሽና የፍቅርን ፎቶ እያደረጋችሁ ሚዲያውን ተቆጣጥራችሁት ነበረ ማለት ነው። ያው እነሱ የሚፈልጉት ያንን ነው by the way ማለት ነው። ምክንያቱም ሚዲያው ላይ አጀንዳ መሆን ሽፋን እነሱ እንዲያገኙ ማድረግና ያው እይታቸው ከፍ እንዲል ማድረግ idea ላይ በጣም ጎበዞች ናቸው። ይሄም ተነጋግረውበት ተስማምተውበት ካጀማመሩ ካነሳሱ ጀምሮ እንደዛ የሰሩበት የሄዱበት ነገር ነው። አሁንም ሂዱበት ብያለሁ እኔ ማለት ነው። ምክንያቱም ለጠቃቅንና አነስተኛ ዩቱበሮችም ጭምር ቢዚነስ ነው ማለት ነው። እና በነገራችን ላይ አንድ ነገር የታዘብኩት ነገር ቢኖር በፉ ቪዲዮ ላይ ትላንትና እንዳያችሁት ፉአድ በራሱ ቻናል ላይ ቪዲዮ ሰርቷል ማለት ነው። እኔ እንደዛ ከነበርሽበት አንስቼ፣ ከወደቅሽበት አንስቼ ምናምን ምናምን የሚል ነገር ተናግሯል። ምንም ቢሆን ያው የድራማቸውም ቢሆን ነገር ግን አብዛኛው ሰው በተጎዳችሁበት ጊዜ እግዚአብሔር ይስጠው። ምናልባትም የእውነትም ተጎድታ ነበር ሊሆን ይችላል። ያው እኛ አናቅም፣ እውነታውን ፈጣሪ ነው የሚያውቀው በእነሱ ጋር ያለው ማለት ነው። እና የእውነት ከሆነ ያው ፉአድ በተሰበረችበት፣ በተጎዳችበት፣ ብቸኛ በሆነችበት ሰዓት ነው አብራት የነበረው። እንዳየ ነው እንደ ዩቱብ ቪዲዮ ነው እንጂ reality ውን ምንም የምናውቀው ነገር የለም ማለት ነው። Background ኣቸውን እግዚአብሔር ነው የሚያውቀው። እና እንደዛ ሆኖ ሳለ ግን ሲጀመር እኔ አፍቅሬሽ ሳይሆን ስላሳዘንሽኝ፣ ፍቅር በማዘን ውስጥ እኮ አይደለም ያለው አይደለ እንዴ? ወዷት አይደለም ለሱ ልጅቷ ለማንም የምታማለል ቆንጅዬ ገና ጩጬ የሆነች የምታምር ልጅ ናት። ፍቅር ማንም ሰው አይቶ ሊወዳት የሚችል፣ አይቶ ሊቀርባት የሚችል ልጅ ናት ማለት ነው። እኔ ያ ንግግርህን ፉአድ አልወደድኩልህም ማለት ነው። ሰው ልጅ ስላዘንክለት ልታፈቅረው አትችልም። እኔ አንድ ሰው ስላዘንኩለት ላፈቅር አልችልም፣ ላግዘው እችላለሁ። በምትችሉት መጠን ከዛ mood ከዛ ስሜት ልታወጡት ትችላላችሁ። ነገር ግን አዝናችሁ ባዘኔታ ውስጥ ፍቅር የለም ማለት ነው። ስላዘነ ብቻ አብሯት ሊሆን፣ ስላዘነ ብቻ አፈቅራት ማለት አፍቅሬሽ ሳይሆን ስላዘንኩልሽ ነው አብሬሽ የሆንኩት አይባልም ማለት ነው። ምክንያቱም እዚህ ጋር ምንድነው ይሄ ስሜት የሚባል ነገር አለ። ሲጀመር እሷ ያደረገችው ነገር የለም። ያው አሁን ቪዲዮ የሚወጣውን ባናቅም እንደሚሉ እናያለን። ነገር ግን እዛ ጋር በቀደም እንደተናገርኩት አብርሽ ነካት ነው ያጠገብ ያላት normal ነው። የሰፈር ልጆች ናቸው፣ ታርቀዋል። ይሄ ምንም አክል የሚያነጋግር አጀንዳም የሚሆን ነገር አይደለም። እዚህ ጋር ጸብ ስላለ ከሩታ ጋር ስለተጣሉ ምናምን ነው እንጂ አሁን በእርግጥ ነገሮቹ ተጠላልፎ ያው በጋራ እንደግ በህብረት እንስራ ነው እንጂ የእውነት አይደለም። ያው ሁላችንም እናውቀዋለን፣ ውስጣችን ያውቀዋል። ሁላችንም ባፋችን ብንናገርም እውነት እውነት ብናስመስልም ውስጥ ውስጡን ድራማ እንደሆነ ሁላችንም እናውቃለን። ሁላቸውም የሚሰሩት acting ነው። ሁላቸውም የሲኒማ ተማሪዎች ናቸው፣ acting ተማሪዎች ናቸው፣ ድራማ ሰሪዎች ናቸው። ስለዚህ ይሄ ምንም normal ነገር ነው። Script ያዘጋጃሉ፣ ይሰራሉ። አደንቅላቸዋለሁ። ምክንያቱም ማንንም አይነኩም። በእርግጥ ለትውልድ የሚያስተምር ነገር የለውም፣ ዝሙት ነው።
ብዙ ነገሮች ብዙ እናውራ ብንል ብዙ ነገሮች ነቅሰን ማውጣት እንችላለን። ነገር ግን እስከነ ችግሩ እስከነምኑ በራሳቸው idea ሰው ሳይነኩ ብሔርን ዘርን ሳይነኩ ነው የሚሰሩትና script ኣቸውን ነው። ስለዚህ ፈጠራቸው ነው፣ ይመቻቸው፣ ይስሩ ማለት ነው። እና ዛሬ ፍቅርና አብሬሽ ፏ ብትን ብለው በሌዘራቸው አንድ አይነት ለብሰው እንግዲህ ፎቶ ተለቋል። በኋላ ላይ ምን አይነት ቪዲዮ እንደሚመጣ አናቅም፣ እናያለን። ነገር ግን እንደ እውነት እንኳን ስናየው ያው የመጀመሪያ ፍቅር አይረሳም ይባላል። የእውነት እንኳን በፊት ፍቅረኛ ሆነው ምናምን ከነበረ ደስ ይላል አብረው መሆናቸው። እኔ ምንም አይከፋኝም። ምክንያቱም እንደተናገርኩ ከፉአድ ጋር በሃይማኖት አይመሳሰሉም። የሰው ልጅ ደግሞ ከፍቅሩም ከትዳሩም ከምኑም በላይ ደግሞ ሃይማኖቱን አስበልጦ መውደድ አለበት። ምክንያቱም ሃይማኖት የሌለበት ያለ ሃይማኖት ወይም ደግሞ እምነታችሁን ጥላችሁ የምትሄዱለት ፍቅር ነገ ላይ እምነታችሁን ጥላችሁ እንደሄዳችሁ ሁሉ እሱንም ጥላችሁ ወይም ደግሞ እሷንም ጥላችሁ የማትሄዱበት ምንም አይነት ምክንያት የለም ማለት ነው። ምክንያቱም የሰው ልጅ ፈሪሃ እግዚአብሔር ከውስጡ ከሌለ ምንም ነገር ሊያደርግ ይችላል ማለት ነው። ወደ ማንኛውም አቅጣጫ ሊጓዝ ይችላል ማለት ነው። ስለዚህ ከዚህ በፊትም እኔ ተናግሬያለሁ፣ ፍቅር ከሃይማኖት ይጀምራል ማለት ነው። ፍቅር ከእምነት ነው የሚጀምረው። እምነታችሁን ስታከብሩ፣ እምነታችሁን ስትወዱ፣ እምነታችሁን ስታፈቅሩ ነው ከዛ አልፋችሁ ሌላ ሰውን መውደድም ማፍቀርም የምትችሉት ማለት ነው። ስለዚህ እኔ አብርሽና ፍቅር አብረው ቢሆኑ እጅግ በጣም ነው ደስ የሚለኝ ማለት ነው። እንግዲህ ሩታን ምን ትሁን ካላችሁኝ እንግዲህ ሩታ አሁን ላይ በቃ በቅተኸኛል፣ ወጥቶልኛል ብላለች። ያው አንዳንዴ ፍቅርና ስሜት የሚደበላለቅበት ጊዜ አለ ማለት ነው። እንግዲህ እሷ ይዟት የነበረው ፍቅር አይደለም ማለት ነው። ምክንያቱም ፍቅር በእንደዚህ በትንሽ ነገር ወጥተህልኛል፣ በቅተኸኛል የምትሉት አይነት ስሜት አይደለም ማለት ነው። እንግዲህ እናያለን። ለሁሉም share፣ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።